ያሉትን ችግሮች ውስጣዊና ውጫዊ ብሎ መውሰዱ እኔም ጥሩ አድርጌ ወስዳለሁ። ውስጣዊው ላይ ብዙ መቆየት አልፈልግም፣ ብዙዎቹም ስላነሱት። በአብዛኛው እንግዲህ ውስጣዊ የሚባለው ችግር በዩኒቨርሲቲ ደረጃ ሊስተካከሉ የሚገቡ ነገሮች በጉድለት እና በክፍተት ሲያሳዩ ማለት ነው። I think ለዛ መፍትሄው እነዚህን ክፍተቶች ለቅሞ በጊዜው መፍታት ማለት ነው። ስለዚህ ይሄ ውጫዊው ጉዳይ ትኩረት ቢሰጠው ጥሩ ነው ብዬ አስባለሁ። ቅድም ዶክተር ጴጥሮስ እንዳለው ውስጣዊዎቹ triggering factors ናቸው፣ ሰበብ ናቸው፣ root cause ናቸው ብዬ አልወስድም እና እንደ root cause ሁለት ነገር ላይ ባተኩር ደስ ይለኛል። አንደኛው አሁን ያለው የሀገሪቱ ፖለቲካ ነው እና ሁለተኛው youth frustration። Frustration ን በአማርኛ እንዴት እንደሚገለጽ አላውቅም። የሀገሪቱን ፖለቲካ ሁላችንም እንደምናውቀው ያው ልጆቹም ተማሪዎቹም ማንኛውም የዚህ ህብረተሰብ ነጸብራቅ ስለሆነ ከዚህ ውጭ ሊሆኑ አይችሉም እና የሀገሪቱን ፖለቲካ ደግሞ ስንመለከት በጣም polarized የሆኑ አስተሳሰቦች አሉ። የእልህ ፖለቲካ በስፋት ይስተዋላል። ያለመተማመን አለ። ልዩ ፍላጎት፣ ልዩ ስጋት፣ ልዩ ተልዕኮ ያለም በሚመስል ደረጃ መከፋፈል አለ ህብረተሰብ ውስጥ፣ ፖለቲከኞች ጋር፣ አክቲቪስቶች ጋር። ይሄው ነው ወጣቶቹ ጋር እየተንጸባረቀ ያለው። ይሄው ነው ተማሪዎች ጋር ወርዶ እየተንጸባረቀ ያለው። አዲስ ነገር አይደለም። ስለዚህ እኔ ለዛ እንደ መፍትሄ ይሆናል ብዬ የማስበው እንደ አገር እነዚህ የተለያዩ ፍላጎቶች፣ የተለያዩ ስጋቶች፣ የተለያዩ ተልእኮች ማለት አልፈልግም። ተልእኮ ሊኖር አይገባም። አገራዊ ጉዳይ ብቻ ነው የሚሆነው። ወርዶ በጠረጴዛ ዙሪያ ተነጋግሮ ሊፈታ ካልቻለ ተማሪዎቹ ጋር የ18 እና 19 የ20 ዓመት ተማሪዎች ላይ የሚሰራ ስራ ብቻ መፍትሄ ያመጣል ብዬ አላስብም። ስለዚህ ትልቁ ነገር address የሚደረግበት አግባብ ቢፈጠር ብዬ አስባለሁ። አንድ። ሁለተኛው የ youth frustration። Youth frustration ከብዙ ነገር ይመነጫል። አንደኛው ኢኮኖሚ ነው። የስራ አጥነት ችግር አለ። አብዛኛው ወጣት በሀገራችን ስራ አጥ ነው። በፖለቲካውም ብንወስድ በኢትዮጵያ ፖለቲካ ባህል ወጣቶችን የምናሳትፍበት አግባብ የለም። በፓርላማ ለምሳሌ represented የሚሆኑበት፣ ድምጻቸው የሚሰማበት አምፀው ሲመጡ ብቻ እንጂ formal በሆነ መንገድ ድምጻቸው represented የሚሆንበትም ስርዓት ስለሌለ ምናልባት ይሄም እንደ አንድ factor ተወስዶ ቢታይ ጥሩ ነው እላለሁኝ። የዚህ የኢኮኖሚ ችግር፣ የስራ አጥነት ጉዳይ ወጣቶች ማግባት በሚፈልጉበት ጊዜ እንዳያገቡ፣ ቤተሰብ ጋር ረጅም ጊዜ እንዲቆዩ፣ ልጅ በትዳር መስርተው ልጅ እንዳይወልዱ፣ ይሄ ቀላል የማይባል frustration ነው የሚፈጥረው። አሁን እኮ እኛ አተኩረን የምናወራው ተማሪዎች ላይ ብቻ ሆነ እንጂ ተጽዕኖ እኮ ከተማሪዎች ብቻ አይደለም። እንዲያውም ተምረው ወጥተው ስራ ካላገኙትም ነው፣ ውጭ ካሉት ጓደኞቻቸው፣ ወንድም እህቶቻቸው ሲገቡ እኮ ተስፋ ይዘው አይደለም ዩኒቨርሲቲ የሚገቡት። እኛ እነግራቸዋለን፣ ስትወጡ ስራ ትይዛላችሁ፣ ሀገር ትረዳላችሁ፣ ቤተሰብ ትረዳላችሁ እንላለን። ብዙዎቹ ተምረው ወጥተው ስራ እንዳልያዙ፣ ቤተሰብ እንደማይረዱ ስለሚያውቁ ገና የሚገባው frustration ይዞ ነው የሚገባውና የውጭው ተጽዕኖ በዛም ሊገለጽ ስለሚችል ለወጣቶች እንደ መፍትሄ ደግሞ በዛ ማነሳው ለወጣቶች የስራ እድል ላይ ስራ ቢሰራ፣ እየተሰራ እንዳለ አውቃለሁ፣ ግን በሰፋ ሁኔታ ቢሰራ፣ ወጣቶችን በፖለቲካ የምናሳትፍበት ባህል በዚህ ሀገር ምናልባት ቢሞከር ጥሩ ነው ብዬ አስባለሁ። አመሰግናለሁ።
ብዙ ጊዜ ልጆቹ እንላለን። ልጆቹ ሲደጋገምም እሰማለሁ። ወጣቶች ወይም ተማሪዎቹ ብንል የተሻለ ይመስለኛል። ለአቅመ አዳም የደረሱ ናቸው። ሴቶች እህቶቻችንም ለአቅመ ሔዋን የደረሱ ናቸው። ስለዚህ ቁልቁል አይቶ ልጆቹ ብቻ ብሎ ሳይሆን ሳይኮሎጂያቸው፣ perception ኣቸው ምንድነው፣ አስተሳሰባቸው ብሎ ቁጭ ብሎ ከነሱ ጋር የመነጋገር ባህል እና ባህሪ አላዳበርንም። ይሄ ክፍተት በበርካታ ዩኒቨርሲቲዎች የሚታይ ነው። ችግሩ ከተፈጠረ በኋላ አንዳንድ ጊዜ አነቃቂ ንግግር የሚያደርግ ሰው ተፈልጎ ይደረጋል። ነገር ግን ከውስጣቸው ምንድነው ይሄ motivational ስራ የሚሰሩ፣ አነቃቂ ስራ ሊሰሩ የሚችሉ ጭንቅላቶች ሞልተዋል። እነዛንም ማሳተፍ አስፈላጊ ይመስለኛል።
ዩኒቨርሲቲዎቻችን በየወቅቱ ስናያቸው ስንመዝናቸው ውጫዊ ሁኔታው ሞቅ ባለ ጊዜ እነሱም አብረው ሞቅ የሚሉበት ሁኔታ ነው የሚያጋጥመው። ውጫዊ ሁኔታው ደግሞ በረድ በሚልበት ጊዜ እንደዚሁ አብረው የሚበርዱበት ሁኔታ ነው ያለው በየጊዜው ማለት ነው፣ በፊትም ጀምሮ። ስለዚህ አሁንም ቢሆን የመጀመሪያው ነገር መሰራት ያለበት ውጫዊ ሁኔታው በጣም የተረጋጋ እና ወደ ትክክለኛው መንገድ መሄድ ያለበት ይመስለኛል። እዚህ የተገለጹ አሉ። ሚዲያዎቻችን በጣም ነው የሚያስፈሩት። እንደ እናት ስታዳምጧቸው፣ እንደ ሰው ስንሰማቸው ያስፈራሉ። ለልጆቻችንም ለራሳችንም እንደ አመራርም ስንሰማቸው ማለት ነው። So የሚዲያ ነፃነት የሚባለው ነገር ምንድን ነው? እንግዲህ የውጮቹን ሚዲያ እኛ እንሰማለን፣ እናዳምጣለን። ማንም በሀገሩ ላይ አይደራደርም። ማንም በህዝቡ ላይ አይቀልድም። አንድ ፖለቲከኛ ሊናገሩ ይችላሉ በግል። ማህበረሰብ ከማህበረሰብ ግን የሚያጋጩ ስራዎችን በዛ ደረጃ ግን የሚሰበክበትን ይሄ ነገር ሰምቼ አላውቅም። በየትኛውም ብዙ ጥፋት የተፈጸመባቸው ሀገሮች አሉ። ወዲያው curb ያደርጓቸዋል፣ ወደ ልባቸው ወደ ቀልባቸው ይመለሳሉ። እና እኛ ጋር ያለው ነገር ግን ያ ቀልብ እየጠፋብን ያለ ይመስለኛል። አክቲቪስት የሚባለውን ፖለቲከኛ አልመሰለኝም ሲገባኝ። ፖለቲከኛ ከሆነ አቋም ይዞ ነው የሚከራከረው፣ አቋሙን ነው የሚያሰርጸው፣ አቋሙን ነው ከኋላው የራሱን ህብረተሰብ አሰልፎ ለዛ ዓላማ የሚመጣው ማለት ነው። አክቲቪስት ህብረተሰብ ማንቃት ነው ስራው እኔ ይመስለኝ ማለት ነው። ማንቃት፣ ማሳወቅ፣ ትክክለኛውን ነገር do and don't የሚባለውን ነገር ማነሳሳት፣ ማስተማር ነው። እኛ ጋር ያለው ግን ይሄ አይደለም። የእንትና አክቲቪስት፣ የእንትና አክቲቪስት፣ የእንትና እንትን የሚባል ነገር ነው ያለው። So እኔ ይህ ነገር መልክ መያዝ አለበት ይመስለኛል። ፖለቲከኞቻችንም እንደዛው ወደ መሀል ወደ መስመር መጥቶ ትክክለኛውን የህብረተሰብ ፍላጎት ለመመለስ በሚያስችል መንገድ መምጣት መቻል አለባቸው፣ በአስተሳሰብም በተግባር። ስለዚህ ዛሬ አንድ ቦታ ላይ ነገ ሌላ ቦታ ላይ መርገጥ የሚባለውን ነገር መልክ እየያዘ መሄድ መቻል አለበት እና የእነዚህ ነገር ትኩሳቶች ናቸው ዩኒቨርሲቲዎቻችን ውስጥ የሚገለጹት። ቅድም የተባለው የጄጂ የስራ ብዙ ሁሉም ሲቪል ሰርቪስ ውስጥ ያሉ ነገሮች ዩኒቨርሲቲዎች ውስጥ አሉ። ምናልባትም እዛ ትንሽ ስራው ከበድ ስለሚል ምክንያታዊ ሊሆኑ ይችላሉ እና ከዛ ውጭ ያሉት ነገሮች ግን ናቸው መሰረታዊነት መስተካከል መታረም ያለባቸው የሚል እምነት ነው ያለኝ። ወደ ዩኒቨርሲቲዎቹ ስንገባ ዩኒቨርሲቲዎች ውስጥ እነዚህ የሚገለጹበት ሁኔታ የሚወሰነው በውስጥ ባለው የአመራር ጥንካሬ ነው። በውስጥ ያለው አመራር ጠጋ ብሎ ልጆቹን በየጊዜው እያየ ሁኔታዎችን እየፈተሸ አብሯቸው የሚሄድ ከሆነ ነገሮቹ ወደ መጥፎ ነገር ሳይሄዱ የሚቀለበሱበት መልክ የሚይዙበት ሁኔታ ነው ያለው። አብዛኛው የዩኒቨርሲቲ አመራር እኔ እንቅልፍ ተኝቶ ያድራል ብዬ እምነት የለኝም። እውነት ለመናገር ብዙ የዩኒቨርሲቲ አመራሮቻችን በቅርበት ከልጆቹ ጋር ይሰራሉ። ልጆቹን ያነሳሳሉ፣ ልጆቹን ለመቅረጽ ጥረት ያደርጋሉ። ምግብ ቤት ድረስ አብረው የሆነ ያልሆነውን ምግብ የኩሽናው ድረስ ገብተው የሚሰሩ አመራሮች እንዳሉን ያውቃሉ። እና እነዚህ ነገሮች ችግሮቹ እንዳይባባሱ፣ ችግሮቹ በዩኒቨርሲቲ ውስጥ የመማር ማስተማር ስራው ሰላማዊ እንዲሆን የሚያደርጉበት ሁኔታ አለ፣ መምህሮቹም ጭምር። ነገር ግን እዛ ውስጥም ደግሞ የተሰጠውን class በትክክል ፕሮግራሙን ጠብቆ ሰዓቱን ጠብቆ መስጠት ያለበትን ትምህርት በጊዜና በሰዓቱ የሚሰጥ መምህር ደግሞ ውስንነት አለ። አንዳንዱ የክህሎት ውስንነት አለ፣ አንዳንዱ የፍላጎት አለ፣ አንዳንዱ ዩኒቨርሲቲ እውነት ለመናገር ልጆቹ ከተለያየ ማህበረሰብ ነው የሚመጡት። Even ልጆቻችን እኮ በቋንቋ እንዲግባቡ አላደረግናቸው ከስር ሲመጡ። ዩኒቨርሲቲ ውስጥ ከገቡ በኋላ እነዚህ እንዴት ነው የምናግባባቸው? እኔ ዲላ ዩኒቨርሲቲ ነኝ ብያለሁ። ተማሪዎች ሳወያይ ግማሹ ተማሪ እኮ አይሰማኝም። ምክንያቱም የአማርኛ ነው የምናገረው እዛ ቆሜ። አማርኛ መናገር መስማት የማይችል ተማሪ ከስር ካላመጣ ነው አይሰማኝም። ወይም የንግግራችን የመግባቢያችን በትንሹ እዛ አካባቢ ልጆቹ የሚግባቡበት ነገር ከስር እየፈጠርንላቸው አልመጣንም። ስለዚህ የሚገናኙት የሚቀራረቡት ከበው ነው። አንደኛው ከዛ ጎን የሆነ ነገር ሲላቸው ወዳልፈለገው ነገር ዝም ብለው ይሄዳሉ እና ይሄ የራሱ ወደ ዩኒቨርሲቲ ሲገቡ ልጆቹ የማግባባት የማገናኘት፣ አብሮነትን ባህል የመስበክ ወይም የማስረጽ ስራ ዩኒቨርሲቲዎቹ ጋር ብዙ አይሰራም። ይሄ ያው ከ high school ጀምሮ እየተበላሸ ስለሚመጣ እዚህ ጋር ሲመጣም ብዙ ትኩረት ስለማይሰጠው ልጆቹ ያንኑ ነገር ይዘውት ይቀጥላሉ እና ይሄ እዚህ ላይ ብዙ ስራዎችን መስራት የሚጠይቅ ነው የሚመስለኝ እና እነዚህ ነገሮች በጣም መታየት ያለባቸው ይመስለኛል።
የችግሩ ምንጭ ምንድን ነው የሚለው እንግዲህ ላለፉት 6 ዓመታት ፕሬዚዳንት ሆኜ ሰርቻለሁና almost ችግሮችን በዋናነት ማወቅ እንችላለን ብዬ እገምታለሁ። የመጀመሪያው ትልቁ ችግር ካሁን በፊት ያሉ የተለያዩ ትርክቶቻችን፣ የተንሸዋረሩ ትርክቶች፣ distorted የሆኑ ወይም አንዱ አዎንታዊ ሌላው አሉታዊ። ብዙ ጊዜ አሁን ያለንበት ዘመን ሶስት ዘመናት አልፏል ተብሎ የሰው ልጅ ይታመናል። የጡንቻ ዘመን የ muscular era፣ የመሳሪያ ዘመን weapon era እና information communication era የምንለው። አሁን ያለንበት ዘመን ላይ በመረጃና በተግባቦት ሳይሆን ሁለቱን እያቀላቀሉ በመሆኑ ትርክት ወይም discourse ትኩረት አልተሰጠም። የሰው ልጅ ገና ከጽንስ ጀምሮ በ discourse ነው የኖረው፣ በ discourse ስሪት ነው እና የተንሸዋረሩ ትርክቶች ለአንዱ የተንሸዋረሩ ለሌላው positive የሆኑ ትርክቶችን ነቅሰን በልዩነት እንኳ በምንግባባቸው ተግባብተን በማንግባባቸው ላለመግባባት አለመሞከራችን ነው አንደኛው ችግር ብዬ ገምታለሁ። ሁለተኛው በግጭት የሚኖሩ ስላሉ ነው። የሆነ ጥናት በዚህ ባለፈው አቅርቤያለሁ እና conflict entrepreneurs የምንላቸው በግጭት የሚኖሩ ላብ አደር ሰርቶ አደር የምንላቸው ሳይሆኑ እነዚህ አጣልቶ አደር አጋጭቶ አደሮች በዛ ላይ እየተጠቀሙ ስለሆኑ practically ይጠቀማሉ። በየቦታው ስራ ለቀው እኮ ከዩኒቨርሲቲ ለቀው ትንሽ ጎዳ ውስጥ ሆነው በዚህ የሚኖሩ አሉ። እነዛ ሰዎች ደግሞ የሚፈልጉት ህብረተሰቡ የሚፈልገውን ነው እንጂ እውነት የምትፈልገውንም አይደለም። እና ከእውነት የዘለሉ ውሸቶች እንዳሸን ፈልተዋል። ይሄ ምክንያታዊነት ፈር ለቋል። ስሜታዊነት በጣም እንደ ዳቦ ወጥቶታል ማለት ይቻላል። ቂም ያረገዙ በቀልን የሚሰሩ ትርክቶች በዝም በዛ አለ። ከላይ እስከታች ሸርታታ መንሸራተት አለ። ይሄ slanted scholars politicians የምንላቸው እንደ ወቅቱ ሁኔታ ዥዋዥዌ በማድረግ ወቅቱ የሚፈልገውን ዘመኑ የዋጀውን ነገር ስለሚያደርጉ እዛ ላይ sensitive ሆነን አለመስራታችን ነው። Words are mightier than sword ነው። ከስለታማ ቃላት ከስለት ማጉረድ ይልቅ ቃላት ስለት ናቸው ነው። ዘመኑ ይሄ ነው። እዛ ላይ አተኩረን አንሰራም። ከላይ ጀምሮ ፖለቲከኛው political communication ውስጥ ባለመሰራቱ ምክንያት ለሚናገረው ቃል መዝኖና ተጠንቅቆ አይናገርም። ያንን የሚወስዱ ሰዎች አሉ። ከታች እታይ ድረስ ይሰማራል። በኢትዮጵያ ባህል ደግሞ ከላይ አንድ ሰው ከተናገረው እታይ ድረስ ይወርዳል። አንድ ጊዜ የሰማሁት ተረት ነው። እዚህ በሆነ ቦታ ላይ ሐውልት እየተመረቀ አለቆች አለቀሱ። ከላይ ሲያለቅሱ እጎን ያለው በጣም ስቅስቅ ብሎ አለቀሰና ምን ሆነህ ነው ሲለው ከላይ የመጣ ነው ዝም ብለህ አልቅስ። አሁን ከላይ የመጣን ነገር ማልቀስም መሳቅም እንዳለ መቀበል ስለሆነ ይሄ አለመስተካከሉ ነው። ሌላው አመራሩ ነው። ቡራቡሬ የሆነ አመራር መሪ አለ፣ ተተኪ አለ፣ ተከታይ አለ። ሶስቱ ላይ ማን ነው የሰራው? 10 ዩኒቨርሲቲዎች ላይ check ለማድረግ እንደ ዩኒቨርሲቲ ፕሬዚደንቶች check ለማድረግ ሞክሬ አንተ ስትወርድ ማን ነው የሚተካህ ስለው ማንም አለ ነው። ሰው ሲወርድ እስኪ ማን ነው እዚህ ያለ ኃላፊ እኔ ስወርድ እከሌ ነው ብሎ successor plan ይዞ የሰራ የለም። ይሄ አመራሩ ራሱ ችግር ይኖርበታል ማለት ነው። ይሄ አንዱ ተግዳሮቶቻችን ነው። ሌላው ተማሪዎቻችንን እኔ አሁን መከላከያ አይደለም፣ ከአንድ ዓመት በፊት መከላከያ ይግባ ብለን ስንጠይቃቸው ልጆች አታስገቡብን አሉ። ፌዴራልም አታስገቡ አሉ። እኛን ህብረ ብሔራዊ አድርገን አደራጁን ህብረ ብሔራዊ። አንዳንድ ቦታ እኮ ከሌላ ቦታ የመጣ የተማሪ ህብረት መሆን አይችልም። የሰላም ፎረም ሰብሳቢ መሆን አይችልም። እታች ኮሚቴ ድረስ መስራት አይችልም። Universal ሳይሆን ተቋማችን ክልልም ሳይሆን አንዳንድ ጊዜ መንደርም ይወርዳል። እዛ ላይ ተማሪዎችን በተማሪ ህብረት፣ በሰላም ፎረም፣ በተለያዩ ክለባት ህብረ ብሔራዊ አድርገን አለመስራታችን የተወገዙ የተተው ይመስላቸዋል።
የሚወሰነው ውሳኔም አይቀበሉምና ያንን አለመስራት ነው። ሌላው ከአካባቢው ማህበረሰብ ጋር እጅና ጓንት ሆኖ አለመስራት ነው። መጠቋቋም ሰበብ መደርደር ነው። ዞኑ፣ ከተማ አስተዳደሩ የአካባቢው ማህበረሰብ ጋር ቁጭ ብሎ ተመካክሮ፣ እኔ አሁን አጥር አላምንም፣ አጥር አልነበረንም። አሁንም ስምንት በር አለው። ግን ህብረተሰቦቻችን ጋር ምንድን ነው ያልነው? አጥር እናንተ ናችሁ ነገርናቸው። አጥሩ እናንተ ናችሁ። ከዚህ አጥር ውጭ የሚመጣ ሰው ካለ እናንተ ናችሁ ተባለ። በቅርብ ቀን ውስጥ አንድ ጊዜ ውሃ ተቆረጠብንና ነገርናቸው ለአባቶች፣ ትልልቅ አባቶች አሉ፣ አባጋሮች። ሁለት ድንኳን አደረጉና በባህላቸው የሆነ ነገር ቸክለው ናማል አሉት። በራሳቸው ነው፣ እኛ ትንሽ ነገር ነው ያገዝናቸው። ሌሊት ላይ ቤታቸው ብሎ እናንተ ቅጡኝ እንዳታሳልፉኝ፣ ከዚህ በኋላ አላደርግም፣ እስከ ሰባት ትውልድ ድረስ ይሄን ያደረገ እንዲሁን ብለው አደረጉ። በጎ ሆኑ። የአካባቢው ማህበረሰብ የራሱ ባህል አለው። እርቅን የሚፈጥርበት፣ ግጭትን የሚፈጥርበት፣ ያንን አለመጠቀማችን ሌላው ችግር ነው። ሚዲያ፣ እኔ ፌስቡክ ልንዘጋው ብንችልም በሌላ ሊገባ ስለሚችል ተቃራኒ counter discourse ያንን balance ሊያደርግ የሚችል ቢሰራ የተሻለ ይሆናል የሚል አስተሳሰብ አለኝ። አጥፊ ተቋማት ካምፓስ ሊሆን ይችላል መዝጋት፣ ያ ቢዘጋ ወይ በጀት መቀነስ ወይም እዛ ላይ ያለውን አመራር ማንሳት፣ ታይቶት ያለውን cause ኡን ፈልጎ ማድረግ፣ ለአንድ ሴሚስተር ማቆየት። ዩኒቨርሲቲ ይከፈትልኝ ጥያቄ ብዙ እንደሆነ ከአሁን በፊት ሰምተናል። ከ600 700 በላይ ካምፓስ ይከፈት ጥያቄ አለ። አሁን በየቦታው ከተዘጋ በኋላ እንዲዘጋበት አይፈልግም ህብረተሰቡ። ህብረተሰቡ የዛ አካል እንዲሆን እርምጃ የሚወሰድበት ሁኔታ ከተፈጠረ ነው።
ዩኒቨርሲቲዎች በሚመለከት የመጀመሪያው የኢትዮጵያ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ የመጀመሪያ motto የነበረው ሁሉን ፈትኑ መልካሙን ያዙ የሚል ነበር። የመጀመሪያው motto። አሁን ያ motto ተቀይሮ እንደሆነ አላውቅም። ሁሉን ፈትን፣ ነገር ግን መልካም የሆነው መርጠህ ያዝ የሚል፣ መረጃ አትስማ፣ ፌስቡክ ይዘጋ፣ ወሬ ይከልከል የሚል ጉዳይ ሳይሆን ሁሉንም ስማ፣ ከዚያ ውስጥ መልካም የሆነውን መርጠህ አስበህ ጊዜ ወስደህ በተናጠል በጭንቅላት ወስን ነው። እያንዳንዱ ሰው መረጃ ለመስማት analyze ለማድረግና ለመወሰን የሚያስችል ብቃት እያለው እኔ በአቶ ደመቀ ጭንቅላት የምወስን ከሆነ፣ አቶ ደመቀ ያመጣው መረጃ ለማጣራት ጭንቅላቴን የማልጠቀም ከሆነ መልካም መያዝ የሚባል ነገር የለም። ሁልጊዜም በዘመናት መካከል ክፉ ተናጋሪዎች፣ ክፉ ሀሳቢዎች፣ ጦርነት ቀስቃሾች ሁሌም አሉ። ሁሌም የሞራል ልዕልና ያለው ማህበረሰብ ሲኖር ያን መርጦ በመውሰድ ቢያንስ ሞትን ይቀንሳል። በዓለም ላይ አሁን ባለው ሁኔታ ኢትዮጵያ ብቸኛው ሀገር ናት። ሰው የሚረባ የማይረባ ሀሳብ በዩኒቨርሲቲ ተቋማት እየጣለ ሰው የሚጋደልበት፣ ዩኒቨርሲቲ የሚለውን ስያሜ የማይመጥኑ ተግባራት የሚታይባቸው ሀገራት ብዙ አይደሉም። ኬንያም ችግር አለ፣ ሱዳንም ችግር አለ፣ ዩጋንዳም ችግር አለ። እነሱ ጋርም የተለያየ ብሔር tribe አለ፣ ጎሳ አለ። ግን እንደዚህ እንደኛ የፖለቲካ መነታረኪያ መድረክ ብቻ ሳይሆን በቀላሉ ሰው የሚገደልበት ሀገር ብዙ የለም፣ ብዙ የለም። ኢትዮጵያን ያስተሳሰረው መሰረተ ልማት አይደለም። አንዱን ብሔር ከአንዱ ብሔር፣ አንዱ እምነት ከአንዱ እምነት የሚያገናኝ በቂ የሆነ infrastructure ስላለ አይደለም ኢትዮጵያውያን በሰላም የኖሩት። እኛን ያስተሳሰረን አስተሳሰብ ነው፣ ባህል ነው፣ እምነት ነው፣ ለሰው ልጆች ያለን ክብር ነው እንጂ ቴሌኮሙኒኬሽን ስለመጣ ወይም መንገድ ስለተሰራ የተገናኘ ህዝብ አይደለም። ከዚያ በፊትም የጋራ ትውፊት ያለው የጋራ እምነት ያለው ማህበረሰብ ነበር። እውቀትና ቴክኖሎጂው እየሰፋ በሚሄድበት ሰዓት እነዛ የሞራል ልዕልና መለኪያ የሆኑ ጉዳዮች እየተሸረሸሩ ስለሆነ ጉዳዩ እየተበላሸ መጥቷል። አንድ ተቋም ውስጥ ሰው ሄዶ የሚሞት ከሆነ በሚቀጥለው ጊዜ ወይም ዓመታት እዚያ ዩኒቨርሲቲ ተማሪዎችም ሄደው መማር አይፈልጉም፣ ወላጆችም መላክ አይፈልጉም። ወደፊት ዩኒቨርሲቲዎች autonomous ይሁኑ የሚል ውሳኔ መንግስት ቢወስን አሁን የሞት ታሪክ ያለባቸው ዩኒቨርሲቲዎች ተማሪ አያገኙም ማለት ነው። ሰው የዩኒቨርሲቲ ፕሬዝዳንቱን፣ የዩኒቨርሲቲ ማህበረሰቡን፣ የከተማውን ህዝብ አጠቃላይ፣ ለምሳሌ ደምቢዶሎ ላይ ሰው ከሞተ የደምቢዶሎ ፕሬዝዳንት አይባልም፣ ደምቢዶሎ ይባላል። ወልዲያ ላይ ሰው ከሞተ ወልዲያ ይባላል እንጂ የወልዲያ ዩኒቨርሲቲ ፕሬዝዳንት አይባልም። ቅድም እንኳን ሪፖርት ሲቀርብ ወልዲያና ደምቢዶሎ ሰዎች ሞቱ ነው የሚለው። ስለዚህ ደምቢዶሎ የሚባል ስም፣ ወልዲያ የሚባል ስም ሁሌ ሰው የሚያስበው ተማሪ ሄዶ የሚሞትበት አገር ማለት ነው። ይሄ ወደፊት እድገት እየመጣ ዩኒቨርሲቲዎች autonomous ሲሆኑ ራሳቸውን ጠልፎ የሚጥሉበት እና ፈላጊ የሚያጡበት እየሆነ መሄዱ አይቀርም። ከዘላቂ ልማት አንጻር ስናይ የራሱ ውስንነት አለበት። ሰላም በዩኒቨርሲቲዎች፣ በከተሞች ወይም በክልሎች ለማረጋገጥ metaphorically ዛፍ እንደመትከል ማሰብ ነው። አሁን ተነጋገርንና ሰላም አይረጋገጥም። የዛሬ ንግግራችን ችግኝ ማቅረብ ሊሆን ይችላል። ጉድጓድ መቆፈር ይፈልጋል፣ መትከል ይፈልጋል፣ ማጠጣት ይፈልጋል፣ መኮትኮት ይፈልጋል፣ መንከባከብ ይፈልጋል። ይህንን continuous ስራ ካልሰራን በስተቀር በአንድ ጀንበር ውይይት ወይም በፕሬዝዳንቶች መልካም ፈቃድ ሰላምን ማረጋገጥ አይቻልም። Continuous ስራ መስራት ያስፈልጋል። ሁሉም ሰው እንደሚገነዘበው ትምህርት ማለት education is bringing the world into the classroom ማለት ዓለምን ወደ classroom ማምጣት ነው። እንኳን ኢትዮጵያ የምታክል ትንሽ ሀገር ቀርቶ ዓለም በሙሉ አንዲት classroom ውስጥ በአንድ period ይተረካል። Physically አይመጡም። በፊዚክስ ወይም quantum physics የሚያወራው ሰውዬ አንድ ጊዜ ምድርን፣ ሰማይን የሚመለከቱ ጉዳዮች ሊያነሳ ይችላል። የአንድ ሳይንቲስት ጉዳይ ሲያነሳ አልበርት አንስታይን ስል ጀርመንን ያነሳል፣ ጁን ያነሳል፣ አሜሪካን ያነሳል። ብዙ ዓለማትን ከአንድ ሳይንቲስት ጀርባ ወይም publish ካደረጋቸው paper ኦች ጀርባ እያነሳ ዓለም የሚተረክበት መድረክ ነው classroom ማለት። ዓለም የሚነገርበት classroom ውስጥ የሚከለከል ሀሳብ መኖር የለበትም። ሀሳቦች ይነሳሉ፣ ይንሸራሸራሉ፣ በሌላ ሀሳብ ይወድቃሉ። ከተነሳው ከወደቀውም ሀሳብ ተማሪዎች ይማራሉ። እኛ ጋር እየሆነ ያለው ምንም አይነት የሀሳብ ክርክር፣ ውይይት የሚደረግበት አይደለም። ጦርነት የሚታወጅበት፣ በደፈጣ በከተማ የውጊያ ስልት ሰዎች የሚገደሉበት፣ አንድ ሲሞት ዩኒቨርሲቲውን ከተማው በጦርነት ውስጥ እንዳሉ ወዲያው የሚዘገብበት የተሳሰረ ነው። ገዳይ ኃይሉ ለመዘገብ የሚወስደው ጊዜ በጣም የተሰናሰለ ነው። እንደተባለው ከሁሉም ከባቢ ተማሪ ስለሚሄድ የሞተው እስኪለይ እስኪነገር ሰዎች ይረበሻሉ። የዩኒቨርሲቲ ፕሬዝዳንቶች፣ መምህራን ቶሎ ወጥተው የተፈጠረውን ችግር በግልጽ የማስረዳት ባህሪ የላቸውም። መጀመሪያ የሚዋሸው ሰው የፈለገውን ከዋሸ በኋላ ይሄ ነገር እንዴት ነው ተብሎ ይደወላል። አይደለም እኮ ይባላል። ከሁለት ሶስት ቀን በኋላ መንግስት ወልዲያ ላይ እኮ አንድ ሰው ነው እንጂ 10 ሰው አልሞተም ይላል። ቀድሞ የሞተውን የቆሰለውን ምክንያቱን ቢገለጥ መንግስት፣ ዩኒቨርሲቲዎች defensive position ውስጥ አይሆኑ ነበር። ላይደበቅ ነገር መረጃውን አስቀድሞ ትክክለኛውን ያለመስጠት ችግር የተዛቡ ወሬዎች እንዲስፋፉ ያደርጋል። ዩኔስኮ አራት መሰረታዊ pillars አስቀምጧል ትምህርትን በሚመለከት። በሱ ነው ምርጥ መምህራን፣ ምርጥ ዩኒቨርሲቲ፣ ምርጥ የመማር እና የማስተማር ስርዓት እያለ የሚለካው። አንደኛው ለማወቅ መማር ነው። ዝም ብሎ መማር ሳይሆን learning to know፣ አዳዲስ እውቀት ለመገብየት መማር። አዳዲስ እውቀት ለመገብየት ከዚያ ቀድሞ information ም፣ data ም፣ ጭቅጭቅም፣ ንግግርም፣ analysis ም አለ ማለት ነው። በከንቱ እውቀት አይገኝም።
በከንቱ data ሊፈበረክ ይችላል። በከንቱ ግን እውቀት አይገኝም። ይሄኛው criteria በእኛ ተጨባጭ ሁኔታ ሰው ለማወቅ የሚማርበት እድል ውስን ነው። ለማወቅ መማር ማለት ሀገርን ማወቅ ነው። ሰው ካለበት ትውልድ ስፍራ ሌላ ክልል፣ ሌላ ከተማ ሲሄድ የዛን ሀገር ቋንቋ፣ የዛን ሀገር ባህል፣ ወግ፣ ተረት፣ እምነት፣ ታሪካዊ ትውፊት ለማወቅ ጥረት ማድረግ አለበት። 4 ዓመት ቆይቶ ሲመለስ ስለዛ አካባቢ የሚጻፍ የሚነገር የሌለው ሰው መሆን የለበትም። ለማወቅ ከሆነ፣ search የሚያደርግ ከሆነ፣ ልክ ፌስቡክ ላይ አዳዲስ ወሬዎች እንደሚፈልገው ሁሉ በዚያ አካባቢ በሚማርበት ስፍራ ከአዳዲስ ሰዎች ጋር በመገናኘት አዳዲስ እውቀት ለማግኘት ጥረት የማድረግ ልምምድ ቢኖር አንዱ የዩኔስኮ pillar ሲሟላ እዚያው እግረ መንገዱን ሰዎች ተጨማሪ እውቀት ማግኘት ይችላሉ። ሁለተኛው ለማድረግ መማር ነው። Practical ለሆነ ነገር learning to do ነው።